ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ባለ አራት ሆሄ ቃላቶችን ነው ማለት ነው። ባለ አራት ሆሄ ቃላቶችን አብረን እያነበብን የምንሄድ ይሆናል ማለት ነው። በመጀመሪያ ፊደላትን ቆጠርንን፣ ከዛ ደግሞ ባለ ሁለት ሆሄ ቃላቶችን ቆጠርንን፣ ከዛ ባለ ሶስት ሆሄ፣ አሁን ደግሞ ባለ አራት ሆሄ ቃላቶችን እንቆጥራለን ማለት ነው። ቀጣይ ደግሞ ባለ አምስት ሆሄ ቃላቶችን እንቆጥራለን። ከዛ አረፍተ ነገር እንዲሁም ምንባብ እያደረግን እንሄዳለን ማለት ነው። ዛሬ ባለ አራት ሆሄ ቃላቶች ናቸው። እነዚህ ሁሌም ዘወትር በአካባቢያችን ልንጠቀምባቸው የምንችል ቃላቶች ናቸው። አብረን እያነበብን እንሄዳለን። በመጀመሪያ ግን ቤተሰብ የሆናችሁ ቪዲዮን like እና share አድርጋችሁ ጀምሩ። እንዲሁም ቤተሰብ ያልሆናችሁ ደግሞ ቪዲዮን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ የተለያዩ ቃላቶችን ይዤላችሁ መጥቻለሁ ማለት ነው። ሁሌም ዘወትር በአካባቢያችን ልንጠቀምባቸው የምንችል ቃላቶች ናቸው። የተለመዱ ቃላቶች ናቸው። እነዚህን ቃላቶች አብረን እያነበብን የምናይ ይሆናል ማለት ነው። እናንተም እኔ ጋር አብራችሁ እያነበባችሁ ትከታተላላችሁ። እንዲሁም ቪዲዮውን እያቆማችሁ እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። ስለዚህ አሁን አብረን እንጀምራለን። እያንዳንዱ ፊደሎችን በመጀመሪያ ፊደል ፊደሎችን እንቆጥራቸዋለን። ፊደል ፊደሎችን ከቆጠርን በኋላ ደግሞ ቃሉን በአንድ ላይ አድርገን እናነባለን ማለት ነው። ስለዚህ እንደዚህ እያደረጋችሁ አብራችሁ ከኔ ጋር እያነበባችሁ ትሄዳላችሁ። አሁን አብረን እንጀምር ወደ ቪዲዮ። Okay፣ ከዚህ ላይ ያለችው ቃል ምን ትላለች? አ ን በ ሳ አንበሳ ይላል። አንበሳ የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል ነው። ሳ ደግሞ ከሰ ቤተሰቦች አራተኛ ፊደል ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲደረደሩ አ ን በ ሳ አንበሳ የሚለውን ቃል እናገኛለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ልዩነት ልዩነት ይላል። ልዩነት የሚለውን ስናይም ል ከለ ቤተሰቦች ስድስተኛ ፊደል ነው። ዩ ደግሞ ከየ ቤተሰቦች ሁለተኛ ፊደል ነው። ነ ከነ ቤተሰቦች የመጀመሪያ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲደረደሩ ልዩነት ልዩነት የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? እውቀት እውቀት ይላል። እውቀት የሚለውን ስናይም እ ከአ ቤተሰቦች ስድስተኛ ፊደል ነው። ው ደግሞ ከወ ቤተሰቦች ስድስተኛ ፊደል፣ ቀ ከቀ ቤተሰቦች የመጀመሪያ ፊደል፣ ት ደግሞ ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ እውቀት እውቀት የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ወርቃማ ወርቃማ ይላል። ወርቃማ የሚለውን ስናይም ወ ከወ ቤተሰቦች የመጀመሪያ ፊደል ነው። ር ደግሞ ከረ ቤተሰቦች ስድስተኛ ፊደል ነው። ቃ ከቀ ቤተሰቦች አራተኛ ፊደል ነው። ማ ከመ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ ወርቃማ ወርቃማ የሚለውን ቃል እናገኛለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? መሰላል መሰላል ይላል። መሰላል የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ሰ ከሰ ቤተሰቦች የመጀመሪያ ፊደል፣ ላ ከለ ቤተሰቦች አራተኛ ፊደል፣ ል ከለ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ መሰላል መሰላል የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? አስቀረ አስቀረ ይላል። አስቀረ የሚለውን ስናይ አ ከአ ቤተሰቦች የመጀመሪያ ፊደል ነው። ስ ከሰ ቤተሰቦች ስድስተኛ ፊደል ነው። ቀ ከቀ ቤተሰቦች የመጀመሪያ ፊደል ነው። ረ ከረ ቤተሰቦች የመጀመሪያ ፊደል ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲጻፉ አስቀረ አስቀረ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? አፈላች አፈላች ይላል። አፈላች የሚለውን ስናይ አ ከአ ቤተሰቦች የመጀመሪያ ፊደል ነው። ፈ ከፈ ቤተሰቦች የመጀመሪያ ፊደል ነው። ላ ከለ ቤተሰቦች አራተኛ ፊደል ነው። ች ከቸ ቤተሰቦች ስድስተኛ ፊደል ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ አፈላች አፈላች የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ከዚህ ላይ ምን ይላል? ውድድር ውድድር ይላል። ውድድር የሚለውን ስናይም ው ከወ ቤተሰቦች ስድስተኛ ፊደል ነው። ድም በተመሳሳይ ከደ ቤተሰቦች ስድስተኛ ፊደል ነው። ድም ከደ ቤተሰቦች ስድስተኛ ፊደል ነው። ርም ከረ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ሳድስ ፊደሎች ስርዓታቸውን ጠብቀው ሲጻፉ ውድድር ውድድር የሚለውን ቃል እናገኛለን ማለት ነው። አሁን ከዚህ ላይ ሁለት የደ ዝርያዎችን ጽፈናል፣ ድድን ጽፈናል ማለት ነው። ስለዚህ ሁለት ጊዜ ከጻፍናቸው ሁለቴ እናነባቸዋለን።
ከዚህ የበለጠ ብንጽፋቸው ተመሳሳይ ነው እነሱ የምናነባቸው ማለት ነው። ምክንያቱም ይችንም ድ ይችንም ድ ብለን እናነባቸዋለን ማለት ነው። ሁለቶችንም ሁለቴ እናነባቸዋለን ማለት እንደዚህ እያደረጋቸው ነው ማንበብ የሚጠበቅባቸው። Okay፣ ስለዚህ ይህን ባንድ ላይ አድርገን ስናነበው ምን ለማለት ነው? ውድድር ውድድር የሚለውን ቃል ይሰጠናል። Okay፣ ቀጣይ እዚህ ላይ ምን ይላል? መትከል መትከል ይላል። መትከል የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። ከ ከቤተሰቦች የመጀመሪያ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ መትከል መትከል የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሰበሰበ ሰበሰበ ይላል። ሰበሰበ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል ነው። ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ሰበሰበ ሰበሰበ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ከዚህ ላይ ምን ይላል? ቱሪዝም ቱሪዝም ይላል። ቱሪዝም የሚለውን ስናይም ቱ ከተ ቤተሰቦች ሁለተኛ ፊደል ነው። ሪ ደግሞ ከረ ቤተሰቦች ሶስተኛ ፊደል ነው። ዝ ከዘ ቤተሰቦች ስድስተኛ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲጻፉ ቱሪዝም ቱሪዝም የሚለውን ቃል እናገኛለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሽንፈት ሽንፈት ይላል። ሽንፈት የሚለውን ስናይም ሽ ከሸ ቤተሰቦች ስድስተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። ፈ ከፈ ቤተሰቦች የመጀመሪያ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲጻፉ ሽንፈት ሽንፈት የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? አያሌው አያሌው ይላል። አያሌው የሚለውን ስናይም አ ከሀ ቤተሰቦች የመጀመሪያ ፊደል ነው። ያ ከየ ቤተሰቦች አራተኛ ፊደል ነው። ሌ ከለ ቤተሰቦች አምስተኛ ፊደል ነው። ው ከወ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ አ ያ ሌ ው አያሌው የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? አካባቢ አካባቢ ይላል። አካባቢ የሚለውን ስናይ አ ከሀ ቤተሰቦች የመጀመሪያ ፊደል ነው። ካ ደግሞ ከከ ቤተሰቦች አራተኛ ፊደል ነው። ባ ከበ ቤተሰቦች አራተኛ ፊደል ነው። ቢ ከበ ቤተሰቦች ሶስተኛ ፊደል ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲጻፉ አካባቢ አካባቢ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ቱሪስት ቱሪስት ይላል። ቱሪስት የሚለውን ስናይም ቱ ከተ ቤተሰቦች ሁለተኛ ፊደል ነው። ሪ ከረ ቤተሰቦች ሶስተኛ ፊደል ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ስንደረድራቸው ቱሪስት ቱሪስት የሚለውን ቃል ይሰጡናል ማለት ነው። Okay፣ በጣም አሪፍ። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ጥርጥር ጥርጥር ይላል። ጥርጥር የሚለውን ስናይም ጥ ከተ ቤተሰቦች ስድስተኛ ፊደል ነው። ርም በተመሳሳይ ከረ ቤተሰቦች ስድስተኛ ፊደል ነው። ጥም ከጠ ቤተሰቦች ስድስተኛ ፊደል ነው። ርም ከረ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲጻፉ ጥርጥር ጥርጥር የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? መርዳት መርዳት ይላል። መርዳት የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ር ከረ ቤተሰቦች ስድስተኛ ፊደል ነው። ዳ ከደ ቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ መርዳት መርዳት የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? መቀነስ መቀነስ ይላል። መቀነስ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ቀ ከቀ ቤተሰቦች የመጀመሪያ ፊደል ነው። ነ ከነ ቤተሰቦች የመጀመሪያ ፊደል ነው። ስ ከሰ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲጻፉ መቀነስ መቀነስ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ ከዚህ ላይ ደግሞ ምን ይላል? ስልጣኔ ስልጣኔ ይላል። ስልጣኔ የሚለውን ስናይም ስ ከሰ ቤተሰቦች ስድስተኛ ፊደል ነው። ልም ከለ ቤተሰቦች ስድስተኛ ፊደል ነው። ጣ ከተ ቤተሰቦች አራተኛ ፊደል ነው። ኔ ደግሞ ከነ ቤተሰቦች አምስተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ ስልጣኔ ስልጣኔ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ተሳፈረ ተሳፈረ ይላል።
ተሳፈረ የሚለውን ስናይም ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ሳ ደግሞ ከሰ ቤተሰቦች አራተኛ ፊደል ነው። ፈ ከፈ ቤተሰቦች የመጀመሪያ ፊደል ነው። ረ ከረ ቤተሰቦች የመጀመሪያ ፊደል ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲደረደሩ ተሳፈረ ተሳፈረ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? መለገስ፣ መለገስ ይላል። መለገስ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል ነው። ገ ከገ ቤተሰቦች የመጀመሪያ ፊደል፣ ስ ደግሞ ከሰ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲደረደሩ መለገስ መለገስ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? መነዘረ መነዘረ ይላል። መነዘረ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ነ ከነ ቤተሰቦች የመጀመሪያ ፊደል፣ ዘ ከዘ ቤተሰቦች የመጀመሪያ ፊደል፣ ረ ከረ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲደረደሩ መነዘረ መነዘረ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ ከዚያ ደግሞ ምን ይላል? የተለየ የተለየ ይላል። የተለየ የሚለውን ስናየም የ ከየቤተሰቦች የመጀመሪያ ፊደል ነው። ተ ከተ ቤተሰቦች የመጀመሪያ ፊደል፣ ለ ከለ ቤተሰቦች የመጀመሪያ ፊደል፣ የ ከየቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲጻፉ የተለየ የተለየ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? አነበበ አነበበ ይላል። አነበበ የሚለውን ስናይ አ ከሀ ቤተሰቦች የመጀመሪያ ፊደል ነው። ነ ከነ ቤተሰቦች የመጀመሪያ ፊደል፣ በ ከበ ቤተሰቦች የመጀመሪያ ፊደል፣ በተመሳሳይ በ ከበ ቤተሰቦች የመጀመሪያ ፊደል ማለት ነው። እዚህ ላይ በን ሁለት ጊዜ ጽፈነዋል ማለት ነው። ስለዚህ ሁለት ጊዜ ከጻፍነው ሁለት ጊዜ እናነበዋለን ማለት ነው። ስለዚህ ይህንን በአንድ ላይ አድርገን ስናነበው ምን ይሆናል? አነበበ አነበበ ብለን ማንበብ እንችላለን ማለት ነው። Okay፣ ቀጣይ ከዚህ ላይ ምን ይላል? ማጽዳት ማጽዳት ይላል። ማጽዳት የሚለውን ስናይ ማ ከመ ቤተሰቦች አራተኛ ፊደል ነው። ጽ ከጸ ቤተሰቦች ስድስተኛ ፊደል ነው። ዳ ከደ ቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲጻፉ ማጽዳት ማጽዳት የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ገመገመ ገመገመ ይላል። ገመገመ የሚለውን ስናይም ገ ከገ ቤተሰቦች የመጀመሪያ ፊደል ነው። መም ከመ ቤተሰቦች የመጀመሪያ ፊደል ነው። ገም ከገ ቤተሰቦች የመጀመሪያ ፊደል ነው። መም በተመሳሳይ ከመ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ የመጀመሪያ ፊደላት ወይም ድምጾች ስርዓት ባለው መልኩ ሲደረደሩ ገ መ ገ መ ገመገመ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ከዚህ ላይ ምን ይላል? ተሳታፊ ተሳታፊ ይላል። ተሳታፊ የሚለውን ስናይም ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ሳ ደግሞ ከሰ ቤተሰቦች አራተኛ ፊደል ነው። ታ ከተ ቤተሰቦች አራተኛ ፊደል ማለት ነው። ፊ ደግሞ ከፈ ቤተሰቦች ሶስተኛ ፊደል ነው። እነዚህ የተለያዩ ፊደላት ስርዓት ባለው መልኩ ሲደረደሩ ተሳታፊ ተሳታፊ የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ ምን ይላል? ተሸፈነ ተሸፈነ ይላል። ተሸፈነ የሚለውን ስናይም ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ሸ ከሸ ቤተሰቦች የመጀመሪያ ፊደል፣ ፈ ከፈ ቤተሰቦች የመጀመሪያ ፊደል፣ ነ ከነ ቤተሰቦች የመጀመሪያ ፊደል ማለት ነው። እነዚህ የመጀመሪያ ፊደላት ስርዓት ባለው መልኩ ሲደረደሩ ተሸፈነ ተሸፈነ የሚለውን ቃል ማግኘት እንችላለን። Okay፣ ቀጣይ ከዚህ ላይ ምን ይላል? መጥረግ መጥረግ ይላል። መጥረግ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ጥ ደግሞ ከጠ ቤተሰቦች ስድስተኛ ፊደል ነው። ረ ከረ ቤተሰቦች የመጀመሪያ ፊደል ነው። ግ ደግሞ ከገ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ መጥረግ መጥረግ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? መብራት መብራት ይላል። መብራት የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። በ ደግሞ ከበ ቤተሰቦች ስድስተኛ ፊደል ነው። ራ ከረ ቤተሰቦች አራተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ መብራት መብራት የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ፍጥረት ፍጥረት ይላል። ፍጥረት የሚለውን ስናይም ፍ ከፈ ቤተሰቦች ስድስተኛ ፊደል ነው። ጥ ከጠ ቤተሰቦች ስድስተኛ ፊደል፣ ረ ከረ ቤተሰቦች የመጀመሪያ ፊደል፣ ት ከተ ቤተሰቦች ስድስተኛ ፊደል። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ፍጥረት ፍጥረት የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ጥፋተኛ ጥፋተኛ ይላል።
ጥፋተኛ የሚለውን ስናይም ጥ ከተ ቤተሰቦች ስድስተኛ ፊደል ነው። ፋ ከፈ ቤተሰቦች አራተኛ ፊደል ነው። ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ኛ ከኘ ቤተሰቦች አራተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ ጥፋተኛ፣ ጥፋተኛ የሚለውን ቃል ይሰጡናል ማለት ነው። ስለዚህ እንደዚህ እያደረጋችሁ እስከሚገባችሁ ድረስ እናንተ እየደጋገማችሁ ማንበብ ይጠበቅባችኋል ማለት ነው። እንዲሁም ማንበብ ብቻ ሳይሆን ቪዲዮን ደግሞ እያቆማችሁ እየጻፋችሁ መለማመድ አለባችሁ ማለት ነው። አብዛኛውን ጊዜ ከማንበብ ይልቅ ስትጽፉት ነው ለእናንተ በጣም ግልጽ እየሆነላችሁ የሚሄድ። ስለዚህ እየጻፋችሁ ደግሞ መለማመድ ይጠበቅባችኋል። እየደጋገማችሁ እዩት። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁን እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህንን ይመስላል። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ፣ ቸር ሰንብቱ።